ወተዓላ የፈጠራትን ነፍስ እሱ በፈለገው ሰዓት ሲጠራ፣ እሱ የፈጠረ እሱ ሲያጠፋው ነው እንጂ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። እስኪ እኔስ ለምን ይቅርብኝ፣ ለምን እኔስ mic ስልኬን አድርጌ አልጠቀምም? እና እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። Subscribe ማድረጋችሁን እንዳትረሱ። Subscribe አድርጉኝ፣ like አድርጉ፣ share አድርጉ። Like ማድረጋችሁ እንዳትረሱ። Like ስታደርጉ ብዙ ሰዎች ጋር ተደራሽ ይሆናል ብያችኋለሁኝ ማለት ነው። እንዲሁም እቃ ማዘዝ የምትፈልጉ 0914077347 ብላችሁ በኢሞ በዋትስአፕ አናግሩኝ ማለት ነው። እና ለምታበረታቱኝ ከልብ አመሰግናለሁ። ለምትሰድቡኝም ከልብ አመሰግናለሁ። ችግር የለውም። ስደቡኝም ስደቡኝ ችግር የለውም ማለት እኔ ብትሰድቡኝ ከምንም አይቀንስም። እንደገና ትናንትና በለቀኩ ቪዲዮ ብዙ አስተያየት በውስጥ መስመር የምትሰጡኝ አላችሁ እና ታዲያ ለምን ልጅሽን አሰጭም አሰጭም ምን ችግር አለው ስጪው ያላችሁኝ ያላችሁ። ይህ እንግዲህ አትፍረዱ፣ መፍረድ ይፈርድባችኋል። ማለት በሰው ላይ መፍረድ ቀላል ነው። እንደዛ ብለው አስተያየት የሰጡ በነገራችን ላይ ያልወለዳችሁ ናችሁ መሰለኝ። ብትወልዱ እንደዛ አትሉም። ታረቂ የምትሉኝም አላችሁ። ኢንሻአላህ ኢንሻአላህ በቃ ልታረቃ። እንዲሁም ደግሞ አንቺ እንደው ዳገት ለዳገት አይሰለችሽም እንደምት የጨነቀ እርጉዝ ያገባል ስትወልድ ገደል ይገባል አሉ እና ብዙ እህቶች ደግሞ መልካም ቅን የሆኑ ደግሞ ያ አላህ በውስጥ መስመር ብዙ የራሳቸውን ተሞክሮ የሚሰጡኝ አሉ። በጣም በጣም ከልብ አመሰግናለሁ። በነገራችን ላይ ሁሉም ቤት እሳት ይነዳል የሚባለው ነገር እና ትዳር ውስጥ ብዙ ፈተና እንዳለ ተረድቻለሁ። ለምን አንደኛ ብዙ እህቶች አንዳንድ እህቶች የራሳቸውን የመጀመሪያ ትዳራቸውን አናጥበው ወደ ሌላ ትዳር ገብተው ያላቸውን የትዳር ህይወት ሲያካፍሉኝ ያ አላህ የኔማ ትንሽ ናት ፈተናው ትንሽ ነው ድረስ ያስብላል ማለት ነው። አውዙ ቢላሂ ሚነ ሸይጣን ረጂም። እና ይቅርታ አህያ ሲጮህ ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አህያ ሲጮህ አዑዙ ቢላህ ተዐወዙ ቢላህ ብለዋል። በአላህ ተጠበቁ። ለምን አህያ የሚጮኸው ሰይጣን ሲያይ ነው ምናምን ብለዋል። እና ዞሮ ያማል ይሄም ኢንሻአላህ ሁሉ ነገር አላህ ያለ ይሆናል። ዛሬ ደግሞ የወጡ ቆይቻለሁ ዳገት ለዳገት እና የት ልሂድ? እኔ እኮ የመዳም ቅመሞች ስልችት የሚለኝ አንዳንድ ማለት በቤት ውስጥ ሆናችሁ ስትሰሩ ምንድን ነው ቤቱ ላይ ተቆጥረሽ ምናምን፣ ውጭ ሆናችሁ ደግሞ ወጣ ብላችሁ ደግሞ ስትሰሩ አንድ ቦታ እንግዲህ ወዴት ልሂድ ማለቴ እንግዲህ ያለሁበትን እያመሰገንኩ መኖር ነው። ሲቀጥል ደግሞ Subscribe እያደረጋችሁ አበረታቱ። ሀቂቃ ማለት ነው። እኔ ይህን ጊዜ ጨፋሪ ብሆን የሆነ ስለ ፖለቲካ የምተነትን፣ በነገራችን ላይ ሰው እኮ አንቺ አላህን ፍሪ፣ አንተ አላህን ፍራ እያሉ ማለት ነው የሚመለከቱት ግን እንትን ነው ወይ prank የሆነ ነገር ያለበት ፖለቲካ የሚዘረዝር የሚጨፍር ያያንን ወላሂ ቶሎ ነው አበረታቱ። Subscribe ለራሱ ላይ የሚደርሰው እና subscribe አድርጉኝ። ይህን ጊዜ እኔ ብጨፍር ያ አላህ የቱን ያህል subscribe እንደምታደርጉኝ እይታው የቱን ያህል እንደሆነ አየሁኝ። ለምን የሆነ ነገር የሚፈተፈትበት ፖለቲካ የሚዘረዘርበት ቦታ ላይ አይቼ ማለት ነው እና subscribe ኣቸው እታይ ሆኖ እይታው ግን እላይ ነው እና ዛሬ እንጨት ይህንን ውርማ መንጥሪ ተብያለሁ። አንዷ የመዳም ቅመም እኔ በሆነ አትክልት ብላ ነበር። አሁን ደግሞ ለእንጨት ለማገዶ እንዲሆን እንዲደርቅ መንጥሪ ተብዬ አሁን እኔ እናንተ ጋር ልመነጥር ነው። እንደገና አንዷ እህቴ ለእኔ ከማሰብ ለእኔ ከማዘን በውስጥ መስመር ያለች ነገር በጣም ቢዘገንንም ግን እስኪ አካፈላቸዋለሁ። ኑ ወደ እንጨት መንጥር እና ውድ እህቶች እባብ እንዲህ በላይ ግን ፈራሁኝ። እባብ አረብ ሀገር ከሄድኩ ወዲህ በጣም ፈሪ ሆኛለሁ። በሳር ውስጥ መሄድ ምናምን በጣም ነው የምፈራው። ለምን social media ላይ ብዙ ነገር ስለምናይ መሰለኝ፣ ማለት የሆነ ስልክ ስለምናይ social media ላይ መሰለኝ የምንፈራው። እና አሁን ከጠረፍ ስጠፋ አጫዎቻችሁ ከሆነ አላውቅም። ከጠረፍ ስጠፋ ምንም አይነት ስልክ የለኝም። ስልክ ሳይኖረኝ ነው የጠፋሁት እና ወጥቼ ወደ ላይ ልሄድ ወደ ታይ የሆነ አስፋልት ነው፣ ወጣ ያለ ነው እና ወደ ገጠር ወጣ ያለ ነው። እዛ ወጥቼ ምንም ነገር አላውቅም። ስልክ የለኝም፣ ምን የለኝም። ወጥቼ እጄን እንዲዘረጋሁለት ለታክሲ ስዘረጋለት የት ነሽ ምናምን ሲለኝ ልጅቷ የሰጠችኝ ስም ነበር እና ታዲያ ሰውየው ዞር ብሎ እጄን ይዞ ሰድቂልኝ አለኝ ማለት ነው። የዛኔ ክዋልክ ሰድቂልኝ 500 ልስጥሽና ሰድቂልኝ ምናምን ሲል ሰድቂልኝ ስላቸው አብዛኛው ሰው ሶደቃ ነው ወይ ምናምን እና እንደዚህ አይነት 500 ስጭኝና እኔ እንትን ልበልሽ አለኝ። የዛኔ ደነገው ከዛ በኋላ ላይ ማለት ነው። ያኔ ስልክ ስለሌለኝ ብዙ ነገር ስለማይላይ ነው። አሁን ላይ ቢሆን ግን ወጥቼ በማላውቀው ታክሲ በምናምን እንኳን በማላውቀው ታክሲ አይደል ሀበሻ ሆኖ የማላውቀው ሰው ሲሰጠኝ ሚሻወር በጣም ነው የምፈራው። ለምን ያኔ ስልክም ስለሌለኝ ብዙ ነገር ስለማላይ ማለት ነው። ግን አሁን ላይ ቢሆን እና በፊት ሳር ለሳር ውስጥ ግራር ለግራር ውስጥ የምሄድ የነበረው ከአረብ ሀገር ከመጣሁ ወደዚህ ፈሪሁኔ የሆነ ጨለም ባለ ቦታ መሄድ አልችልም። በጣም ነው የምፈራው ማለት ነው። ስለዚህ ስልክ ፈሪ ያደርጋል ብዬ አስባለሁኝ። እስኪ ኑ እነ ቁራጤ ይህንን እንጨት እንፍለጥ። አንዳንድ እህቶች ደግሞ ኧረ ስልኬን በጥልቅ ፈልጌ ብዬው ነበረ አውስዱ ይሄ በጥልቆ እንትን ብዬ ነበረ ካርችፌው እና አንዳንድ እህቶች ደግሞ የሚረዱ የሴትን ህይወት የምታበላሹ አላህ እንዲህ ይበላችሁ እና ወደ ጉዳይ ስገባ መቼም አረብ ሀገር ብዙ ያስተምር ብዙ ነገር ብዙ ነገር ብዙ ነገር። አሁን ይሄ ለማገዶ በጣም ቆንጆ ነው። በነገራችን ላይ በጣም ሲጠና ቆንጆ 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 ሲነድ ደግሞ እንደዚህ አይነት እንጨት በነገራችን ስሙ ሁሉ ጠፍቷል። እስኪ ሌላው አንዷ እህቴ ለምን ባልሽን ብር ልስጥና እኔ አለች። የእሷ እህቴ እንኳን ብር ብር ልስጥልሽና በጣም በእርግጥ እኔ አሳዝኛት ሊሆን ይችላል፣ ልቧን ሰብሬው ሊሆን ይችላል። እኔ ብር ልስጥና ባልሽን በዱርዬ ላስደፋልሽ አለች ማለት ነው። እንዲሁ ያ አላህ ያ አላህ ያ አላህ ያ አላህ። እኔ ግን ወደ እኔ እንደማታዝኝ ተስፋ አደርጋለሁ። ማለት አንደኛ እኔ ይሄንን ተግባር ብሰራ አሁን እንዴት ነው እንቅልፍ የሚወስድ ስታስቡት ማለት ነው። ስታስቢው አንድ ነገር ወንጀል ሰርታችሁ እንኳን አይደለም ይሄ አላህ ስብሓነሁ ወተዓላ የፈጠራትን ነፍስ እሱ በፈለገው ሰዓት ሲጠራ እሱ እንደፈጠረ እሱ ሲያጠፋው ነው እንጂ እኔ አሁን ይሄንን ልጅ በደለኝ ብዬ እንዳደረገኝ ብዬ በዱርዬ ባስደፋ እኔ እንዴት ነው እንቅልፍ የሚወስድኝ? ህሊናችሁ እኮ የሆነ ነገር እንኳን አይደለም ሰውን እንደዚህ ጸጸት የሚያስደርግ ማስገደል ቀርቶ የሆነ ነገር ከሰራችሁ ባላግባብ ነገር ከፈጸማችሁ የሆነ ህሊና የሚባል ነገር አለ። ያ የስነ ልቦና እንዴት ነው እንኳን አይደለም ሌላው ለቤተሰብ ወይ ለወላጅ እንዲህ አደርግላችኋለሁ ብላችሁ ያንን ነገር ሳታደርጉ የሆነ ሞት ቢመጣ እንቅልፍ ለራሱ ማስዲው ሳላደርግላቸው እያላችሁ የሆነ የህሊና ጸጸት የሚባል ነገር አለና ይህንን ባደርግ እኔ እንዴት ነው እንቅልፍ ውስጥ የምተኛው? እና በዛ አጋጣሚ ማለት ነው ምንም ነገር ማንም ሰው ይበድላችሁ የሆነ አንዳንድ ሰው ስትበድሉት ወይ ሲበድላችሁ በቃ ዱንያ ላይ ለሆነ ነገር አላህ ስብሐነ ወተዓላ ቻይ ነው። አላህ ታጋሽ ነው። አላህ እንደ ሰው ቢሆን ኖሮ ማለት እኛ ምንም መቋቋም አንችልም ነበር ከወንጀላችን አንጻር ማለት ነው። እና አላህ ቻይ ነው። ስለዚህ ቶሎ ዱንያ ላይ ቅጣቱ ለምን አልመጣም? ያ ሰው ምንድን ያደርጋል? የሆነ ሰው ተበደለ በመተት ቶሎ ብሎ ያጃጅላል፣ ሰውን በማስገደል። ስለዚህ ምንም ይሁን ምን የሆነ ነገር በደል የሚመጣባችሁ ከአላህ መጠበቅ ነው እንጂ ያንን ሰው ከመጥፎ ነገር ማድረግ ጥሩ አይደለም። ገባችሁ? እና አሁን እህቴ ይሄን አስተያየት ያለችው በጣም ኸጣ ወላሂ ኸጣ የሆነ ስህተት ነው ማድረግ እና እንደዚህ ማድረግ ትንሽ አእምሮዬም ምንም አይፈቅድም። በነገራችን ላይ እና ውድቴ እንደዛ ያልሽኝ ልጅ በነገራችን ላይ ደቂቃው እንዳይረዝምባችሁ ቪዲዮውን ልዝጋና ወደ ምንጠራ ይሄዳለሁ። እና እንዴት ነኝ? ቆጥቋጦ መቆጥቋጦ የሚባለውና እና ይቺ ባለችው እንዴት ነው እናንተ እንደምን ትላላችሁ? የተግባር ትክክል ነው ብላችሁ ታስባላችሁ? እንደዚህ ብሎ ለሰው ላይ መጥፎ ማሰብ እና ብዙ እኔ የደሴ ልጅ ነኝ እና የደሴ ልጅ ብዙ አውቃለሁ። ዱርዬዎች ብር እየተከፈላቸው ሰውን የሚገሉ ይቀጣጠሩና ይቀጠርና እዛ ቦታ ትቀጥሩታላችሁ። ከዛ ከመጣ በኋላ እኔ ገንዘቡን አረብ ሀገር ነው ያለሁት፣ ስለዚህ ኳተር ነው የምኖረው አለ እና እኔ ብሩን ልክፈልልሽ እና ባልሽን ላስደፋው ቁጥሩን ብቻ በውስጥ መስመር ላኪልኝ እና ባልሽን ላስገድልልሽ። እኔ እና እሱ ቢያንስ ልጅ ወልደናል። ልጅ የወለደ ሰው ደግሞ ተራርቆ ስለማይራራቅ አሁን እኔ በእሱ ላይ ይህን ነገር ባረግ እንደው ልጅ ለራሱ እንደው እንደዚህ እንኳ ሆነን እየኖር ሀቂቃ ነው የምላችሁ። እንደዚህ እንኳ ሆነን እየኖርን እኔ በእሱ ላይ የሆነ መጥፎ ነገር እንዲደርስበት አልፈልግም። ለምን ነገ ጧት ልጇ ልጄ አባቷን ትፈልጋለች፣ አባት አላት። በዛ ላይ ደግሞ አላህ ስብሐነ ወተዓላ የሆነ ውሳኔ ወስኖ እኛ ስላልን አንለያይም፣ ስለ እንኖርም ስላልን አንኖርም እና የሆነ ነገር አባቷ ቢሆንባት አውዙ ቢላሂ ሚነ ሸይጣን ረጂም እና እንኳን መሞት እንዲታመም ለራሱ አልፈቅድም። ለምን አብረን ስንኖር መልካም ነገሮችን አሳልፈናል። ብዙ ነገር ትዝታዎችን ትታችሁ የምታልፉት አላችሁ። ግን ደግሞ አሁን እንደዚህ ሆነ ብዬ እሱን እንደዛ ማስደረግ ወላሂ ወላሂ ነው የምላቸው። አውዙ ቢላሂ እኔ ሰቀጠጠኝ እሷ እንደዛ ላለችው እና ገንዘብ በነገራችን ላይ ምንም አያደርግ። አንድ ሰው ገንዘብ ስላላችሁ ብቻ ገንዘባችሁ እንዳትተማመኑ። ገንዘብ ጠፊም ነው አላቂም ነው። ዛሬ ይገኛል፣ ነገ ይጠፋል። እና ገንዘብ ብሎ ማለት የጧት ጤዛ ነው። ገባችሁ? የጧት ጤዛ እንዴት ነው? ጧት ስትነሱ ጤዛ ታገኝታላችሁ። ረፈድ ሲል ደግሞ ያ ነገር የለም ጤዛው ማለት ነው። እና እንደዛ የሚባል ነገር እንደው እህቴ በአንቺ ላይ እንኳ ቢሆንብሽ ህይወት ባልሽ እንደው ባልም አላገባሽ ከሆነ ነገ ጧት ግን የሆነ ነገር ቢደርስብሽ በባልሽ ላይ መጥፎ ነገር እንዳታስቢ። የሆነ ጓደኛ ቢበድልሽ እንደዛ አይነት ነገር፣ ወላ ዘመድ ቢበድልሽ እንደዛ። አሁን ገንዘብ የማይሰራ የለም። በገንዘብ ብዙ ነገር ይደረጋል። በገንዘብ ሰው ይገደላል። እና እኔ ነግራችኋለሁ ከአሁን ቀደም ለገንዘብ ብለው ነው አምጥተው ውሃ ውስጥ ባህር ውስጥ የከተቱት ማለት ነው። ስለዚህ ገንዘብ የማያደርገው የለምና ገንዘብ ተማምናችሁ ምንም ነገር እንዳታደርጉ ነው የምለው። ይህ ነገር ሀሳቧ በጣም ስለገረመኝና ስለደነቀኝ ነው ይሄን ላካፍላችሁ ወደድኩት። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ subscribe እያደረጋችሁ።